ይህ በቫንኩቨር ካናዳ ከምትገኘው የጽዮን ክብር ቤተ ክርስቲያን እየተዘጋጀ የሚቀርብላችሁ 316 የቴሌቪዥን ፕሮግራም ነው።
አብረን የምንመለከተው ስለ እግዚአብሔር ወቅቶችና ስለ እግዚአብሔር ዝምታ እንነጋገራለን። ጌታ እናመሰግናለን። አንድ ሰው ምን አለ? "I believe in the sun even when it's not shining" አለ። ምንም ብርሃን ባላይም ፀሐይ እንዳለ አምናለሁ አለ። መጨረሻውን ባነበው "I believe in God even when he is silent"፣ እግዚአብሔር ዝም ቢልም አምነዋለሁ። እግዚአብሔር ዝም ያላችሁ ጊዜ አለ? ብዙ ጊዜ ሰዎች ከእግዚአብሔር ጋር የሚጣሉበት ጊዜ መቼ ነው? እግዚአብሔር ዝም አለኝ በሚል ነው። እግዚአብሔር ዝም ሲል በሚል ርዕስ እንነጋገራለን። መጽሐፍ ምን ይላል? የምነሳበት ትምህርት መክብብ 3 ቁጥር 7 ላይ ያለው ቃል ነው። ለመናገር ጊዜ እንዳለው ዝምም ለማለት ምን አለው? ጊዜ አለው። ለሁሉ ምን አለው? እግዚአብሔር የሚናገርበት ጊዜ አለው። እንኳን እግዚአብሔር ብቻ አይደለም፣ ሰውም እንኳን ተናግሮ ዝም የሚልበት ጊዜ አለ እና ለሁሉ ጊዜ የሚናገር ሰው ከሆነ ጤናም ላይሆን ይችላል። የማያቆም ንግግር የጤንነት ምልክት አይደለም። ከኔ ጋር ናችሁ? ሳያርፍ ዝም ብሎ ሰው ቢያወራ አንድ ትክክል ያልሆነ ነገር አለ ማለት ነው ሰውየው ጋር። ስለዚህ እግዚአብሔር ዝም ሲል እና ምን ይሻላል? እግዚአብሔር ዝም ሲል ትንሽ አስጨናቂ ወራት ወይንም seasons ይመስላሉ። በ seasons ወይንም ደግሞ በወራት በወቅቶች ስንመለከት ወቅቶች አራት አይነት ወቅቶች አሉን። የእኛና የፈረንጆቹ አብሮ አይሄድም። በእኛ በጋ ስንል በእነሱ ክረምት ሊሆን ይችላል። እና ክረምት የሚለው ቃል ስርወ ቃሉ ከርም ከሚለው የግዕዝ ቃል ነው። ከረመ ከሚለው የግዕዝ ቃል ምን ማለት ነው? ክረምት ማለት ከረመ ማለት ነው። ማለት ሰንበት ብሎ ቆየ በላያችን ላይ። ወርሃ ዝናብ ነው፣ ወርሃ ነጎድጓድ ነው። ዘመነ ባህር፣ ዘመነ አፍላግ፣ ዘመነ ጠል፣ ዘመነ ደመና፣ ዘመነ መብረቅ ማለት ነው ክረምት ማለት ማለት ነው። እና ከሰኔ 26 ይጀምራል እስከ መስከረም 25 ቀን ድረስ ያለው ምን ይባላል? ክረምት ይባላል በእኛ ሀገር ማለት ነው። ጸደይ አንዳንዴ በልግ የሚል ቃል ይጠቀሙበታል። የበጋን ወራት ተከትሎ ከመጋቢት 26 ቀጥሎ እስከ ሰኔ 25 የሚሄደው ነው። ቀጥሎ ደግሞ የምናውቀው አንድ አባት ምናሉ፣ አለቃ ኪዳነ ወርቅ ክፍሌ በመጽሐፋቸው ላይ ሲጽፉ ምን ይላሉ? ጸደይ የሚለውን ሲያብራሩ አጨዳ፣ የአጨዳ ወር፣ ዘመነ በልግ፣ በወዲያ መከር በወዲህ በልግ የሚደርስበት፣ የሚታጨድበት፣ ወዲያው የሚዘራበት ወርህ ነው ይሉና ወርሃ ዘር፣ ወርሃ ዘርዕ ትግርኛ ይመስላል ግን ግዕዝ ነው አይደለም? ወርሃ ዘርዕ ይሉታል። ክፍለ ዓመት የዓመት እርቦ 91 ቀን ወይንም 3 ወር በክረምት መካከል ያለ ጊዜ ነው ብለው በመጽሐፋቸው ይጽፋሉ። እንደዚሁ ስለ ወቅቶች ስንነጋገር መግቢያ መንደርደሪያ እንዲሆን ሶስት አራት አይነት አለ። በእኛ እንግዲህ autumn የሚለው ትክክለኛ ልሆን ይችላለሁ ላልሆን ይችላለሁ። መጸው ይሉታል። ብዙ አንጠቀምበትም ይህን ቃል አይደለም። በመጸው ይሉታል ወይንም አበባ የሚወጣበት ጊዜ በጋ ይሉታል ከታህሳስ ጀምሮ፣ ጸደይ፣ እንደገና ደግሞ ክረምት የሚሉት አለ። የነሱ ክረምት እና የእኛ ክረምት አንድ አይደለም። እኛ በረዶ የለንም፣ እነሱ እኛ ዝናብ ነው ያለን። እሺ፣ ስለ መግቢያ ይሄንን ስለ ወራት ከተናገርኩኝ በኋላ እግዚአብሔር የሚናገርበት ወራቶች አሉት። እግዚአብሔር ዝም የሚልባቸው ወራቶች አሉት። እግዚአብሔር ዝም የሚልበት ምን አሉት አልኳችሁ? አዎ፣ ግን በጣም እርግጠኛ እንሁን። እግዚአብሔር ዝም አለ ከማለታችን በፊት በትክክል ልናውቅ ያስፈልጋል። አንድ ወቅት ላይ ኮምፒውተሬ volume ማለት የሆነ ነገር ከፍቼ ለማየት ብፈልግ እምቢ አለኝ። ያላደረግኩት ነገር የለም። የረሳሁት ነገር ምንድን ነው? Mute የሚባለውን button ነክቼዋለሁ ለካ። እና ቀኑን ሙሉ ሲያታግለኝ የዋለው በጣም simple የሆነ ነገር የዘጋሁት ነገር አለ። አንዳንድ ጊዜ እግዚአብሔር አልተናገረኝም፣ እግዚአብሔር ዝም ብሎኛል የምንለው በጣም simple የሆነ ነገር ዘለን ሄደን ነው። በጣም simple የሆነ ነገር። ስለዚህ እግዚአብሔር season of silence አለው፣ ዝም የሚልበት ጊዜ አለው። እና እግዚአብሔር ዝም የሚለው ግን ተናግሮ ነው፣ ተናግሮ ነው። እና በአዲስ ኪዳናችን መጽሐፍ እና በብሉይ ኪዳን መካከል 400 ዓመት ዘመናት አልፈዋል።
በብሉይና በአዲስ ኪዳን ይሄ intertestamental period ይሉታል የስነ መለኮት አስተማሪዎች። Intertestamental period ማለት ወደ 400 ዓመት ነው። በሁለቱ testament ኦች በአዲስና በብሉይ ኪዳን መካከል ያለ 400 ዓመት ነው። በዛ መካከል እግዚአብሔር አልተናገረም ብለው ይናገራሉ የመጽሐፍ ቅዱስ ምሁራን። ምን ማለታቸው እንደሆነ አሳያችኋለሁ ትንሽ ቆይቼ። በሚልኪያስ ምዕራፍ 4 ላይ እግዚአብሔር የሚናገረው አለ። እነሆ የምትወዱት ጌታ ድንገት በመቅደሱ ታገኙታላችሁ፣ ምድርን መጥቼ ከመምታቴ በፊት ኤልያስን እልክላችኋለሁ ብሎ ሚልኪያስ ደህና ሁኑ ብሎ ይሄዳል። ከዛ በኋላ ትንቢት አትሰሙም፣ ነቢያት ሲነሱ አትሰሙም። 400 ዓመት በኋላ በአዲስ ኪዳን ላይ ነው ገብርኤል መጥቶ ለማርያም ደስ ይበልሽ ብሎ ያላት። ያ ሰማያት መጀመሪያ ቃል የመልአክ ድምፅ ወደ ምድር የመጣው ከ400 ዓመት በኋላ ነው። እሺ፣ ይሄ ምናልባት ለእኛ ታዲያ ምን ይሁን ልንል እንችላለን። ግን የእግዚአብሔርን ድምፅ ለለመዱ ሰዎች 400 ዓመት ይቅርና 4 ወር የእግዚአብሔር ድምፅ ቢጠፋባችሁ ያስጨንቃችኋል። 400 ዓመት እግዚአብሔር ነቢያት ያላከበት፣ እግዚአብሔር እንዲህ ይላል ብለው ነቢያት የእግዚአብሔርን ሐሳብ ለሕዝብ ያልተናገሩበት ዘመን ማለት ነው። በጣም አስጨናቂ ጊዜ ነበር። ስለዚህ ማቴዎስ ሲጀምር ዝምታ በቃ ማለት ነው። ማቴዎስ ሲጀምር የእግዚአብሔር ድምፅ እንደገና ወደ ሕዝቡ መጣ ማለት ነው። እና እግዚአብሔር በዝምታ ውስጥ የራሱ የሆነ ስራዎች አሉት። እና ምን ማለት ነው? በሰው አነጋገርና በሰው ጊዜ ውስጥ እግዚአብሔር ባይገባም አንዳንድ ጊዜ እግዚአብሔር ዝም የሚልበት ጊዜያቶች አሉት። የራሱ season ኦች አሉት። ሊናገረን የሚፈልግበት ጊዜ ላይ ተናገረን ሳንለው እግዚአብሔር ይናገረናል። ተናገረን ስንለው ደግሞ እግዚአብሔር ካልፈለገ አይናገረንም። ከኔ ጋር ናችሁ ወይ? እሺ፣ ከኔ ጋር አላችሁ እዚህ ቤት? ዝም ዛሬ ቀስ ብላችኋል። እሺ፣ ብርዱ ይሆናል። በአንደኛ ነገሥት ላይ ሄዳችሁ ስትመለከቱ የመቅደስ ስራ ሲሰራ የመዶሻ ድምፅ አልተሰማም፣ የመራጃ ድምፅ አልተሰማም፣ የጠራቢ ድምፅ አልተሰማም፣ ጫጫታ ሁከት አልነበረም። ድንጋዩን እየጎተቱ አምጥተው ቤተ መቅደሱ ተገጣጠመ እንጂ ምንም አይነት የብረት ድምፅ አልተሰማም ሲሰራ። እንዴት ሊሆን ይችላል? በጣም ጠርብ ጠርብ የሚያካክሉ ትልልቅ ድንጋዮች፣ አንዳንድ ህንፃ አንድ ብሎክ የሚያክሉ ህንፃዎች ድንጋዮች ተጎትተው ሄደው ነው በ Temple Mount ወይንም ደግሞ አሁን ኢየሩሳሌም ላይ ያለው ቤተ መቅደስ የተሰራው። ስለዚህ ምንም ድምፅ አልነበረም። ድምፅ የለም ማለት ግን ስራ አልነበረም ማለት አይደለም። እግዚአብሔር አልተናገረም ማለት እግዚአብሔር እየሰራ አይደለም ማለት አይደለም። ከኔ ጋር ናችሁ ወይ? አንዳንድ ሰዎች ሲሰሩ ቤት ውስጥ ጣሳው፣ ብርጭቆ፣ ቆርቆሮ ቤቱ ይንጫጫል። ትንሽ ስራ ሲሰሩ ማለት ነው። አንዳንድ ሰዎች ደግሞ ሲሰሩ በጣም ትልቅ ስራ ይሰራሉ። ቤት ውስጥ ጸጥ ያለ ነው። የሚሰማ ድምፅ አይሰማም ማለት ነው። እና የእግዚአብሔር ድምፅ አልተሰማም ማለት እግዚአብሔር አልሰራም ማለት አይደለም ልላችሁ ነው። ስለዚህ እግዚአብሔር ምን ይላል እዚህ ላይ? When God is silent, he is moving ማለት ነው። እግዚአብሔር ዝም ሲል ምን እያደረገ ነው? እየተንቀሳቀሰ ነው። እግዚአብሔር እየሄደ ነው። እግዚአብሔር እየሰራ ነው። ግን እግዚአብሔር እየተናገረ ላይሆን ይችላል የሚሰራው። አንዳንዴ እግዚአብሔር በስራ ነገሩን ይገልጣል እንጂ በድምፅ ነገሩን ላይገልጥ ይችላል እግዚአብሔር አንዳንዴ። ስለዚህ እግዚአብሔር ባይናገራችሁ እየሰራ ያለው ነገር ካለ እግዚአብሔር በስራው ላይ ነው ያለው። ክብር ለእግዚአብሔር ይሁን። ብዙ ሰዎች፣ ብዙ ክርስቲያኖች እግዚአብሔርን እናውቃለን የሚሉ ሰዎች ሳያውቁት ከእግዚአብሔር ጋር ተጣልተዋል። ለምን? በዝምታ ውስጥ ማለፍ በጣም ያስከፋል። ለምን እግዚአብሔር ዝም አለኝ? ጸለይኩኝ፣ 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 እግዚአብሔር መልስ አልሰጠኝም። ጾምኩኝ፣ እግዚአብሔር መልስ አልሰጠኝም። እና በምሬት ውስጥ ይኖራሉ። እግዚአብሔርን አኩርፈውት ይኖራሉ። በአፋቸው ይዘምሩለታል እንጂ እግዚአብሔርን በልባቸው ተቀይመውታል። አላደረገልኝም፣ አልረዳኝም፣ ስጨነቅ መቼ ደገፈኝ ይላል ቃሉ። ግን የታለ እግዚአብሔር ብለው በልብ ቅይማት ከእግዚአብሔር ጋር ይኖራሉ። እውነቱ ግን ከእግዚአብሔር ቃሉ ስንመለከት እግዚአብሔር የተጠቀመባቸውንም ሰዎች ዝም ብሏቸዋል። ኖህ መርከብ ስራልኝ አለውና እግዚአብሔር ራእይ ሰጥቶት ኖህ ሰርቶ እስኪጨርስ ድረስ እግዚአብሔር ዝም ያለው ይመስላል። ነገር ግን እግዚአብሔር ዝምታ ላይ አልነበረም። ለምን? ለኖህ ጸጋ እየሰጠ፣ ጉልበት እየሰጠ፣ ጥበብ እየሰጠ አብሮ በስራ ውስጥ ስላለ እግዚአብሔር እየተናገረ አይሰራም። አንዳንዴ ዝም ብሎ ይሰራል። አሜን። እግዚአብሔር እያገዘው ነው፣ እየረዳው ነው። ግን እግዚአብሔርን ድምፅ በፊት እንደሰማው፣ በልጅነቱ በወጣትነቱ እንደሰማበት ዘመን አሁንም አይሰማም የእግዚአብሔርን ድምፅ። ግን እግዚአብሔር እየሰራ ነው። ግን እግዚአብሔር ከእሱ ጋር ነው። ግን እግዚአብሔር እየረዳው ነው። ኖህ ይህንን ላያውቀው ይችላል። አብርሃም አባታችንን ሄደን ስንመለከት አብርሃም 25 ዓመት የእግዚአብሔርን ተስፋ ጠበቀ።
ልጅ እሰጥሃለሁ፣ ከኡር ከሌላ ኡር ውጣ፣ እንደዚህ ያደርግልሃለሁ ብሎ እግዚአብሔር ተስፋ ከሰጠው በኋላ 25 ዓመት ሙሉ ያለ ልጅ ሙት እስኪሆን ድረስ፣ አርጅቶ መውለድ እስከማይችል፣ ሳራ እስክታረጅ ድረስ እግዚአብሔር ዝም አለ። እግዚአብሔር ብዙ ሰዎች ከእግዚአብሔር ጋር የሚጣሉበት ሰዓት ይሄ ነው። 25 ዓመት አይደለም፣ እግዚአብሔር 5 ዓመት ዝም ካለን ከባድ ነው። 5 ወር ዝም ካለን እግዚአብሔር በጣም ከባድ ነው። ለምነን አንድ ነገር ካልተቀበልን እግዚአብሔርን እንቀየማለን። ያዕቆብ 20 ዓመት እግዚአብሔርን ጠበቀ። ዮሴፍ 13 ዓመት በወህኒ ውስጥ አለፈ እግዚአብሔርን ሲጠብቅ። ህልም አይቶ ከፍታ ወጣው ሲል የሚያወርደው ነገር ገጠመው። ሙሴ 40 ዓመት፣ በ40 ዓመቱ excited ሆኖ የማይሆን ነገር አደረገ። ነገር ግን 40 ዓመት በምድረ በዳ ታሸበት። 40 ዓመት የእግዚአብሔርን ድምፅ አልሰማም። በኋላ አሳያችኋለሁ። ኢየሱስ ክርስቶስ የመጣበትን ዓላማ የጀመረው በ30 ዓመቱ ነው። 30 ዓመት የመጠበቅ ወራቶች ነበሩ፣ እግዚአብሔርን ፈቃድ ለማድረግ ማለት ነው። እግዚአብሔር እንደዚህ ዝም ካላቸው ሰዎች አንዱ በመጽሐፋችን ሁሌ የምናውቀው ሰው ኢዮብ ይባላል። ስለ ኢዮብ ታሪክ ስናነብ ሰዎች የተለያየ አይነት opinion አላቸው። አንዳንዶች ይከሱታል። ኢዮብ እምነት ያልነበረው፣ ኢዮብ እንደዚህ ስላረገ ነው፣ ኢዮብ እንደዛ ስላረገ ነው ብለው ይኮንኑታል። እና እግዚአብሔር ግን እኮ የኮነኑትን ገስጿቸዋል አብሮ፣ ታውቃላችሁ። ኢዮብን እንደ ኃጢአተኛ ቆጥረው ኃጢአትን እንደ ኦፊር ወርቅ ወስደህ ብትጥለው፣ እንደዚህ ብታደርገው እግዚአብሔር ብርና ወርቅ ይሆንልሃል እያሉ ኢዮብን የኮነኑትን ሰዎች እግዚአብሔር ምን ባሪያዬ ስለ ኢዮብ መልካም አልተናገራችሁም እና ብሎ እግዚአብሔር ገስጿቸዋል። በዚህ ዘመን ደግሞ ብዙ አስተማሪዎች ተነስተው ኢዮብን ምን ይሉታል? አማኝ ያልሆነ ደካማ እምነት ስላለው ነው የሁሉ የመጣበት እያሉ ይኮንኑታል። እና እነሱንም እግዚአብሔር እንደሱ ነው የሚገስጻቸው ልላችሁ ነው። እና እግዚአብሔር ኢዮብን ዝም አለው። አዎ፣ ወዳጁን ዝም አለው እግዚአብሔር። ልጆቹ አለቁበት፣ ይሄ ደረሰበት፣ ያ ደረሰበት። እና እግዚአብሔር ምን እያደረገ ነበረ? ለሚከሰው ለሰይጣን መልስ እየሰጠ ስለሆነ እግዚአብሔር ለኢዮብ መልስ አልሰጠውም። እግዚአብሔር ወዴት አለ ስጮህ ማትሰማው እስከ መቼ ነው ሲል እግዚአብሔር ይነጋገር የነበረው ከሰይጣን ጋር ነው። ባሪያዬን አየኸው፣ ባሪያዬ አይሰድበኝም እያለ እግዚአብሔር ለሰይጣን መልስ ይሰጥለታል። እግዚአብሔር ስም ብሩክ ይሁን። አንዳንድ ጊዜ ይሄ ነው፣ እግዚአብሔር ሕይወታችንን ይፈትሻል። እግዚአብሔር ሕይወታችንን ያጠራል። እግዚአብሔር ስም ብሩክ ይሁን። ብዙዎቻችን የማንፈልገው የህይወት ክፍል ቢኖር መፈተን የሚባለውን ክፍል አንፈልገውም። ግን ማደግ እንፈልጋለን፣ መለወጥ እንፈልጋለን፣ መብዛት እንፈልጋለን፣ ለእግዚአብሔር ክብር መኖር እንፈልጋለን። ግን መፈተን የሚባለውን ነገር አንፈልገውም። ስለዚህ እግዚአብሔር በኢዮብ መከራ ላይ ዝም አለ። እግዚአብሔር ጨካኝ ነው አይደለም፣ ግን ለዓላማው ጨካኝ ነው። እግዚአብሔር ዓላማው ላይ ጨካኝ ነው፣ በእኛ ላይ አይጨክንም። ጌታ ይራራል፣ ሩህሩህ ነው እግዚአብሔር አይልም? አሜን። እና አንዳንድ ጊዜ በቃ እግዚአብሔር ዝም ሲል በራሱ ጊዜ በራሱ መንገድ እስኪያደርገው ድረስ፣ እኛ ማድረግ ያለብንን ነገር አድርገን እስክንጨርስ ድረስ እግዚአብሔር ዝም ይለናል። ለምንድን ነው እግዚአብሔር ዝም የሚለን? አብርሃምን ልጅ እሰጥሃለሁ በጉድለት በኩል እግዚአብሔር ሆይ ጎደለኝ ብሎ ያለቀሰ ሰው፣ እግዚአብሔር ሆይ በህዝብ በባህላችን መካከል አለመውለድ እርግማን ነውና እባክህ እግዚአብሔር ሆይ ባርከኝ ብሎ አብርሃም በለመነበት፣ የቤቴ ባሪያ ይሄ አልየዘር እሱ ነው የሚወርሰኝ፣ ንብረት አፍርቻለሁ፣ ወራሽ የለኝም እስኪል ድረስ እግዚአብሔር ዝም ብሎታል። እግዚአብሔር እሰጥሃለሁ ብሎታል። 75 ዓመቱ ላይ እግዚአብሔር ተስፋ የሰጠው ሰው እስከ 100 ዓመቱ ድረስ ልጅ አልወለደም። 5 ዓመት ዝም ቢባል ጥሩ ነው። 10 ዓመት ዝም ቢባል ጥሩ ነው። 20 ዓመት ዝም ቢባል ጥሩ ነው። አይደለም። በዓመታት ያቋረጠ ረጅም ዓመታት እግዚአብሔር ዝም አለው። እግዚአብሔር ዝምታ አንዳንድ ጊዜ በጣም ያስጨንቃል። የታለ እግዚአብሔር እንድንል ያደርገናል። በዚህ ዝምታ መካከል ጠላት ይመጣና እግዚአብሔር ትቶሻል፣ እግዚአብሔር ትቶሃል፣ እግዚአብሔር ረስቶሃል፣ እግዚአብሔር ጸሎትህን አይሰማም፣ እግዚአብሔር ለአንተ ግድ የለውም። ይሄ ዝም ብለህ ራስን በቃሉ ታጽናናለህ እንጂ እኮ እግዚአብሔር እንደዚህ የሚባል ነገር የለም። እንደውም ቃሉን እንድናቀል፣ እግዚአብሔርን አገልግሎት እንድናቀል፣ አምልኮም ተራ አድርገን እንድናየው ያደርጋል። መጽሐፍ ቅዱስ እንደሚናገር የምትዘገይ ተስፋ ልብን ታሳዝናለች፣ የተገኘች ፈቃድ ግን የሕይወት ዛፍ ናት ይላል መጽሐፍ ቅዱስ። ደስ ያሰኘናል እግዚአብሔር አሁን ጸሎታችንን ሲመልስ። ምስክርነት አለኝ ብለን እንኳን የምንቆመው እግዚአብሔር ጸሎታችንን ሲመልስ ነው። አንዳንዴ እግዚአብሔር ዝም ሲልስ የታለ እግዚአብሔር? እግዚአብሔር ለምንድን ነው ሳለቅስ የማይሰማኝ? ለምንድን ነው እግዚአብሔር ህመሜን የማይሰማኝ? Pain ኤ፣ ውስጤ pain አለ። Why ከእግዚአብሔር ጋር why? አንዳንድ ጊዜ ከእግዚአብሔር ጋር ስንታገል እግዚአብሔርን አናሸንፈውም።
እግዚአብሔር ያሸንፈናል። በመዘግየት ውስጥ እግዚአብሔር በሕይወታችን የሚሰራቸው ነገሮች አሉ። እንዳልኳችሁ እግዚአብሔር እየሰራ ነበረ፣ ለጠላት መልስ እየሰጠ ነበረ። አባታችን አብርሃም ገና ያልጨረሰው ጉብዝና ስላለ እግዚአብሔር አባታችን አብርሃምን ሊያስረጀው ፈለገ። እግዚአብሔር በሞተ ነገር እንደሚሰራ፣ እግዚአብሔር በሰው ጉልበት ብቻ ሳይሆን እግዚአብሔር በደከመም እንደሚሰራ፣ እግዚአብሔር ባለቀ በተቆረጠ መካከል ሕይወት እንደሚሰጥ ሊያሳይ አባታችን አብርሃምን ማድከም ነበረበት። ስለዚህ ሞት እስኪሆን ድረስ እግዚአብሔር ዝም አለ። እግዚአብሔር ዝም ሲል ምን እናደርጋለን? ለዴ ሰው ግራ ሲገባው ይሄንን ነው የሚያደርገው። እግዚአብሔር ዝም ሲለው ሳኦል ተንደርድሮ ሄዶ ጠንቋይ ፍለጋ ሄደ። እግዚአብሔር እንዲህ ይላል የሚል ድምፅ ሲጠፋበት ጠንቋዮች ፈለገ። እስቲ በቃ ከእግዚአብሔር አድራሻ ሳይሆን ከሌላ አድራሻ የሚናገሩ። ሰሞኑን ቴፕ የማረገው ነበረኝ፣ የምቀዳው ነገር ነበረኝ ለቴሌቪዥንና ስለ በለዓም መንፈስ ነበረ የምናገረው። በለዓም መንፈስ አንዱ ይሄ ነው። በቃ በዚህ በኩል አሳይቶ በዛ በኩል እያሳየ እርግማንን የሚያስተምር ነው። ሰው ግራ ሲገባው እርገምልኝ፣ መንገድ ሲያጡ ጭንቅ ሲላቸው፣ እረ በር ተዘጋብኝ፣ ስራ አጣሁኝ፣ ጸሎት ያልመለስ አለ። ስለዚህ ምን ላድርግ? እግዚአብሔር ዝም ሲል ሌላ አቋራጮችን ሌላ venues መፈለግ እንዴት አደጋ አለው መሰላችሁ? ዝም ብዬ እግዚአብሔርን እጠብቃለሁ ማለት እንድንችል እግዚአብሔር ይርዳኝ። ቢገለኝም እንኳን አለ ኢዮብ እሱን እጠብቃለሁ። ኧረ አሜን በሎ። ቢገለኝም እንኳን እሱን እጠብቃለሁ። ስጋዬን በጥርሴ ነክሼ አለ። ይህ ነው እግዚአብሔርን መጠበቅ የመሰለ ነገር የለም። ስለዚህ እግዚአብሔር አንዳንድ ነገሮቻችንን ሊገድል እግዚአብሔር ዝም ይላል። Pride ሊገድል ዝም ይላል። እኔነትን ሊያጠፋ ዝም ይላል። የውስጥ ሰው የማያየውን parasite ሊገለው እግዚአብሔር ዝም ይላል። ውስጥ ያለውን ግሳንግስ እግዚአብሔር በቃ በድርቀት ሊገለው ይፈልጋል። የእኔነትን የስጋዊነትን ባህሪ ከውስጥ ሊያጠፋው ሲፈልግ እግዚአብሔር ዝም ይላል። ምንም ልናደርግ አንችልም። እግዚአብሔር ዝም ካለ ምንም ማድረግ አይቻልም። እግዚአብሔር ዝም ካለ ጠንቋዩ ጋር ብንሄድ እንኳን ጠንቋዩዋ እንኳን ኡን ያለችው ሳሙኤልን ስታይ እኮ መርዶን ያመጣችለት ሳሙኤልን ትሞታለህ ማለት ለሳኦል ትሞታለህ፣ ነገ አንተና ልጅህ እኔ ጋር ትሆናላችሁ የሚል መልእክትን ያመጣችው የጥፋት መልእክትን ያመጣችለት። ሰው ዝም ብሎ የእግዚአብሔርን ማዳን ተስፋ ቢያደርግ መልካም ነው። ሃሌሉያ። ሌላ ወንድማችን ዝም የተባለ ዮሴፍ ነው። ዮሴፍን እግዚአብሔር ዝም አለው፣ ዝም አለው። ህልም አሳየው። በህልሙ excited ሆነ። ህልሙ ጣጣ መጣበት። ታሪኩን ስለምታውቁ ወደ ታሪኩ አልገባም። ብዙ መከራ መጣበት። ከዚህ የተነሳ ዝምታ ውስጥ ገባ። እግዚአብሔር ዝም አለው። ጉድጓድ ወረደ። እግዚአብሔር ዝም አለው። የታለ እግዚአብሔር? ህልም ያሳየኝ እግዚአብሔር ወዴት አለ? እነዚህ ወንድሞቼ ጠሉኝ፣ ጉድጓድ ውስጥ ጣሉኝ። የታለ አንተ እግዚአብሔር? እግዚአብሔር ዝም አለው። አወጡት፣ ወደ ጲጥፋራ ቤት ወሰዱት፣ ተሸጠ። እግዚአብሔር ዝም አለ። በባርነት ውስጥ ወደቀ። እግዚአብሔር ዝም አለ። ዮሴፍ በውሸት ተከሰሰ፣ ማላገጫ ሆነ። እግዚአብሔር ዝም አለ። ዮሴፍ የለበትም፣ ዮሴፍ ንጹሕ ነህ እያለ አልመሰከረለትም። እግዚአብሔር ዝም አለ። ዮሴፍ ዝም፣ እግዚአብሔር ዝም፣ ዮሴፍም ዝም። ምንም መከራ፣ በቃ መከራ ነው። በጣም የሚያሳዝነው ወንድማችን ዮሴፍ ወህኒ ቤት ሆኖ ያደረገው ነገር ነው። ጠጅ አሳላፊ አብሮት ታስሯል። እና እንጀራ በዛ ወይንም ደግሞ እንጀራ አቅራቢውና ጠጅ አሳላፊው አብረውት እያሉ ሲወጡ አንደኛው ሲፈታ፣ በተለይ ጠጅ አሳላፊው ሲፈታ አንደኛው ተገሏል። እና ምን ይለዋል? አደራ በወጣህ ጊዜ ምን አድርገኝ፣ አስበኝ አደራ። Connection መፍጠር ጀመረ። Connection ለክፉ ቀን ይጠቅመኛል። እንደው አንድ ቀን ዘመድ መዛመድ ጥሩ ነው። ከሰው ቢዛመዱ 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 ከወህኒ አይወጡም። በዝምድና የማይወጣ፣ በ connection የማይወጣበት፣ በ relationship የማይወጣበት እግዚአብሔር ወስዶ ያስገባው ጉድጓድ ነው። እግዚአብሔር ሰርቶ እስኪጨርስ ድረስ ዘመድ እንኳን አያወጣም፣ ጓደኛ አያወጣም፣ ማንም አያወጣም። እግዚአብሔር ግን ዘመኑ ሲደርስ፣ ቃሉ እስኪመጣለት ድረስ የእግዚአብሔር ቃል ፈተነው። የተነገረው ቃል በሕይወቱ ላይ እየሰራ፣ ዮሴፍን እየሰራ፣ ይኸውላችሁ ይሄ ሰው እየሮጠበት የነበረው ሌላ መንገድ ነው። እግዚአብሔር ግን ደረሰና ወደ ሌላ መንገድ እሱን ሊያዞረው ፈለገ። እግዚአብሔር በሕይወቱ ላይ የሚያየው ነገር ሌላ ነው፣ ሌላ ነው። ዮሴፍ በራሱ ላይ የሚያየው ነገር ደግሞ ሌላ ነው። ስለዚህ ዮሴፍ በዚህኛው ዘመድ አቋርጦ፣ በዛኛው ዘመድ አቋርጦ፣ በዛ ዘመድ አድርጎ በሰው favor ሊወጣ ነው የፈለገው። እግዚአብሔር ብቻ ያውጣችሁ። እግዚአብሔር ብቻ ይርዳችሁ። ስለዚህ እግዚአብሔር በምን አያወጣም ሰውን? በደረጃ ሳይሆን በሊፍት ነው የሚያወጣው። በአንድ ቀን ተፈለገ። ዮሴፍ ትፈለጋለህ ተባለ። የዛን ለታውኑ ጸጉሩን ለጩት፣ አሰማመሩት፣ አለባበሱት፣ አስጌጡት። ጠዋት ዮሴፍ ነው። በኋላ ማታ ላይ ሲታይ ግን በሰረገላ ላይ ቆሞ prime minister ሆኗል። ክብር ለእግዚአብሔር ይሁን። እግዚአብሔር ያዘገየህን ያህል ያፈጥንሃል። እግዚአብሔር ያዘገየሽን ያህል ያፈጥናል። እስራኤል ረስቶኛል፣ ጌታም ትቶኛል አትበይ። እግዚአብሔር የሚላት ይህን ነው። በእጄ መዳፍ ቀርጬሻለሁ። ለምን እንዲህ ትላለህ? እግዚአብሔር አይተውም፣ እግዚአብሔር አይጥልም። ክብር ለእግዚአብሔር ይሁን። ስለዚህ እግዚአብሔር በራሱ መንገድ በራሱ እጅ ነው ሰው የሚያወጣው። በተዛመድናቸው ዘመዶቻችን ያወጣናል ብለን ይሄንን ያለው ሰቆቃ ኤርምያስ ላይ አይኖቻችን ወደ ከንቱ ረዳታችን ማየት ሲጀምር የዛን ጊዜ ጠፍቷል አለ። እስራኤል ብዙ ተስፋ አድርጋ ነበር። ግብፅ ተስፋ አድርጋለች። ሶርያን ተስፋ አድርጋለች። እግዚአብሔር ወደ ከንቱ ረዳታችሁ አያችሁ፣ እስቲ የሚያድንሽን አያለሁ አለ እግዚአብሔር። እግዚአብሔር ለክብሩ ቀናተኛ ነው። የሚያድን እግዚአብሔር ብቻ ነው። የሚታደግ እግዚአብሔር ብቻ ነው። ሌላው እግዚአብሔር አገልጋይ ሙሴ እግዚአብሔር ዝም አለው። እግዚአብሔር ዝም አለው። ሐዋርያ ሥራ 7 ላይ ሄዳችሁ ታሪኩን ታውቁታላችሁ። በሙሴ ሕይወት ያለፈውን ሁሉ ብንናገር ብዙ ትምህርቶች ይወጡታል። የሚያስገርም ነገር በሕይወቱ ያለፈ ሰው ነው። ግን እግዚአብሔር አሁንም በዚህ ሰው ዝምታ ውስጥ እግዚአብሔር በስራ ላይ ነበር። ዛሬ ይህን እንድትይዙልኝ እፈልጋለሁ። እግዚአብሔር ዝም ያላችሁ የመሰላችሁ ሰዎች ካላችሁ እግዚአብሔር በዝምታ ውስጥ በሕይወታችሁ እየሰራ ነው። ኧረ አሜን በሉ። እግዚአብሔር በሕይወታችሁ ውስጥ በዝምታ እየሰራ ነው ያለው። ትላንትና ብትጠይቁኝ መልእክቴ ሌላ ነበረ። እግዚአብሔር ሌሊት ያስቀይረኛል አንዳንድ ጊዜ። እና ዛሬ እዚህ ጉባኤ ውስጥ ይሄ መልእክት የሚያስፈልጋችሁ ሰዎች ስላላችሁ ነው እንጂ አይዟችሁ፣ እኔ እንዲህ አይነት መልእክቶቼ ቆምጠጥ ያሉ እንደሆነ ታውቃላችሁ። ግን እግዚአብሔር ትቶኛል፣ ረስቶኛል የምትሉ ሰዎች ስላላችሁ እግዚአብሔር የሚላችሁ ምንድን ነው? አልረሳውሽም፣ አልተውኩሽም፣ አልጣልኩሽም፣ ለዘላለም አልጥልሽም ነው የሚለው እግዚአብሔር። እግዚአብሔር ስም ብሩክ ይሁን። ስለዚህ እግዚአብሔር ሙሴን ዝም አለው፣ ግን በስራ ላይ ነው። ዝም አለሽ ማለት እግዚአብሔር እየሰራ አይደለም ማለት አይደለም። እግዚአብሔር ጉዳዩን እያሰላው ነው። እግዚአብሔር በጉዳዩ ላይ ተነስቶበታል። እግዚአብሔር ስም ብሩክ ይሁን። ዳዊት የተወደደው ዘማሪ፣ ዳዊት የተወደደው እረኛ፣ ዳዊት በእግዚአብሔር ፊት ሞገስ ያገኘ፣ ዳዊት ከብዙዎች ተመርጦ የተቀባ ሰው፣ በ15 ዓመቱ ይሆናል ዘይት በላዩ ላይ የፈሰሰበት ሰው። የሚያሳዝን ነው። ለ15 ዓመታት ያህል ግን እሱ የተመለከተው መንከራተት ነው። ተቀብቶ መንከራተት፣ ተቀብቶ በየምድረ በዳ፣ ተቀብቶ በየዋሻ፣ ተቀብቶ በየለቅሶ ማልቀስ፣ ስደት፣ ሩጫ ብቻ፣ ሽሽት፣ መጠላት የተቀባ ሰው በጣም ያሳዝናል። እግዚአብሔር ዝም አለው የተቀባውን ሰው። እግዚአብሔር እጅ ያለበት ሰው እግዚአብሔር ዝም አለው። ስለዚህ እድሜው አንድ ቦታ እስኪደርስለት ድረስ እግዚአብሔር በሱ ሕይወት ውስጥ የትም ትምህርት ቤት ሄዶ ተምሮ የማያገኘውን ትምህርት ያስተምረው ጀመር። መጀመሪያ ጊዜ ከስነ መለኮት ትምህርት ቤት ጨርሼ ስመጣ ዓለምን ሁሉ ማቅ ነበር የሚመስለኝ። በኋላ እግዚአብሔር የራሱ ትምህርት ቤት የሚባል አስገባኝና የአንዳንዶቻችሁ ግንባር አንድ ሲያስተምረኝ፣ የአንዳንዶቻችሁ ሙገሳ ወደ ላይ ሲያወጣ፣ የአንዳንዶቻችሁ ሲያወርደኝ፣ በቃ አለ አይደለም ወዲህ እንዲህ እንዲህ ስል በቃ ይሄ ወናፍ ነው የሚባለው እንደሱ ስል እግዚአብሔር ማአት ነገር አስተማረኝ እና 65 ዓመቴ ሲሞላ ስማችሁን እየጠቀስኩ መጽሐፍ እጽፋለሁ እያለ እግዚአብሔር ያስተምራል፣ እግዚአብሔር ያሳድጋል፣ character ኣችንን ይሰራል። ልላችሁ የፈለግኩት ምንድን ነው? ትምህርት ቤት ዩኒቨርሲቲ ሄደን ተምረን ካገኘነው እውቀት በላይ እግዚአብሔር አስተምራታለሁ፣ ወደ ምድረ በዳም እወስዳታለሁ፣ ለልቧም እናገራታለሁ። ኧረ አሜን። እግዚአብሔር የሚያስተምረው የራሱ የሆነ ኮሌጅ አለው፣ ዩኒቨርሲቲ አለው፣ lesson plan አለው። በጣም ጥሩ አስተማሪ ነው እግዚአብሔር። እንደ እግዚአብሔር ያለ አስተማሪ የለም ይላል ኢዮብ ሲናገር። እግዚአብሔር አስተማሪ ነው፣ ያስተምራል፣ ያበስልሃል። ሃሌሉያ።
ርስት እንዲሆናት የአኮርን ሸለቆ እሰጣታለሁ። በዛም እንደ ልጅነቷ ወራት ትዘምርልኛለች። መዝሙር አስተምራታለሁ። በበረሃ አስተምራታለሁ። በደረቅ ምድር አስተምራታለሁ። ምንም በሌለበት ምድረ በዳ ላይ እኔ አለሁሽ እላታለሁ። ድምፄን አስተምራታለሁ። በዛ ከኔ ጋር ትሆናለች። ይሄን ነው እግዚአብሔር ይላት የነበረው። ክብር ለእግዚአብሔር ይሁን። ስለዚህ እግዚአብሔር ለስራው የተመቸ ለስላሳ ሊያደርግ እግዚአብሔር ዳዊትን ይሰራዋል። ለ position ኑ ዳዊት መሰራት አለበት። አንዳንድ ጊዜ እግዚአብሔር የሚያይልን position ና የእኛ ነገር አልተገጣጠመም። ስለዚህ እግዚአብሔር ትልቅ ነገር ካየልን በትልቅ መሰራት ውስጥ ማለፍ አለብን። እስቲ አሜን በሉ። ኦ በጣም፣ ኦ በጣም። በህይወታችን ማደግ እንደምንፈልገው ያህል እግዚአብሔር በህይወታችን ውስጥ character ኣችንን ያሰፋል፣ ልባችንን ያሰፋል። መሰራት ያለበት የህይወታችንን ነገር ይሰራዋል ማለት ነው። መጽሐፍ ቅዱስ እንደዚህ ይላል፣ እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን ያድሳሉ፣ እንደ ንስር ይወጣሉ፣ ይሮጣሉ፣ አይደክሙም፣ ምን አይሉም፣ አይታክቱም። እነማን ናቸው እነዚህ እንደ ንስር ይወጣሉ የተባሉት? እግዚአብሔርን በመተማመን ምን የሚያደርጉ? የሚጠባበቁ። ተስፋ ቆርጠው ስፍራ የሚለቁ አይደሉም። ተስፋ ቆርጠው ከእግዚአብሔር ጋር የሚጣሉ አይደሉም። እግዚአብሔርን ያኮረፉ አይደሉም። No፣ ግድ የለም፣ ቢገለኝም እሱን ጠብቃለሁ ብለው በመተማመን እግዚአብሔርን የሚጠባበቁ ኃይላቸው የደከመ ሳይሆን ኃይላቸውን ያድሳሉ። እንደ ንስር ይወጣሉ። ስለ ኃይል ህዳሴ ከዚህ በፊት ስለ ንስር ሳስተምር ታስታውሳላችሁ። ንስር 40 ዓመቱ ላይ ሲደርስ change or die የሚባል አንድ መሰረታዊ ለውጥ በህይወቱ ላይ ማድረግ አለበት። እግዚአብሔር ለውጥ ያርግልን። እንደ ንስር ለውጥ ያርግልን። እንደ ንስር ወደ ከፍታ ያውጣን። ወገኖቼ ሆይ፣ ከዚህ ከዝምታ በኋላ እግዚአብሔር ለኤልያስ የተናገረው ነገር አለ። 40 ቀንና 40 ሌሊት የኩርፊያ ጉዞ አኩርፎ ይሄዳል። በቃ በቃ እኔ ብቻዬን ቀረው፣ ነቢያት ተገለዋል። አንዳንዴ ለራሳችሁ self pity ተሰምቷችሁ ያውቃል? ለራሳችሁ self pity፣ በቃ እኔ ብቻ፣ እኔ ብቻ የዋህ፣ እኔ ብቻ ቅን፣ እኔ ብቻ፣ በቃ እኔ ብቻ፣ ማን አለ፣ በቃ ሰው ሁሉ እንዲህ ሆኗል፣ እኔ ብቻ እያሉ ለራሳችን ከንፈር ስንመጥ ማለት ነው። Self pity ይባላል በእንግሊዝኛ። ኮሬብ ተራራ ጋር ደረሰ። ከ40 ቀንና ሌሊት ጉዞ ጀምሮ ማለት ነው። ነገሥት ላይ ታሪኩ እንደዚህ ይላል። እዚያም ወዳለ ዋሻ ወጣ ይላል። በዚያም አደረ ዋሻ ውስጥ። ነቢዩ ኤልያስ ሆይ በዚህ ምን ታደርጋለህ የሚል የእግዚአብሔር ቃል ወደ እርሱ መጣ። እሱ ሲናገር ምን አለ? እስራኤል መሠዊያህን አፍርሰዋል፣ ነቢያትን በሰይፍ ገለዋል። እግዚአብሔር ሆይ እኔ ደግሞ ምን ብዬ ቀርቻለሁ? ብቻዬን ቀርቻለሁ።